ህፃን ሄቨን ላይ እንደዚህ አይነት አሰቃቂ ጾታዊ ጥቃት ፈጽሞ ህይወቷ እንዳልፍ ያደረገው ግለሰብ ከማረሚያ ቤት አምልጦ እንደ
እናቷን የረገጥኳት። ህፃኗማ ምን ታውቃለች? ሜዳ ላይ እኮ ባሸዋ አቅመው የገደሏት ልጅ። በጣም አዝናለሁ።
በህፃን ሄቨን ጉዳይ ሁለት ሰበር መረጃዎችን ይዤላችሁ መጥቻለሁ። ሰብአዊነት የሚሰማው በጠቅላላ ይህን ቪዲዮ share እያደረገ ለዓለም ያደርስልኝ።
እችን ለመድፈር አይደለም ለማየት እንኳን የምታሳሳ ህፃን ልጅን
ድምጻችን ይደመጥ። የክልል ፍርድ ቤት ለፌዴራል ፍርድ ቤት ያስረክብ። የፌዴራል ፍርድ ቤት ሞት ይወስን። ክብርት ፕሬዝዳንት ይፈርሙ። አዎ ድምጻችን ይደመጥ። የህፃን ሄቨን እኛ ጋር የቀረው ሰቆቃዋ መከራዋ ነው። እሷ የለችም። ገዳይዋ ግን ተመችቶት በእስር ላይ ነው ያለው። ይህንን ነገር በፍጹም ልንታገሰው አንችልም። ይብቃ የምንለው ጉዳይ ነው። ህፃን ሄቨን የብዙዎች ሞት ማሳያ ናት። እስከ ዛሬ ድረስ በግፍ የተገደሉ፣ በግፍ የተደፈሩ፣ በግፍ የሞቱ ህፃናት ማሳያ። ስለዚህ በምንም አይነት ሁኔታ የህፃን ሄቨን ቤተሰቦች፣ እናት፣ አባት ሊታወኩ አይገባም። ይህን ድርጊት የፈጸመው፣ ይህንን የህፃኗን ሰቆቃ ሞት ያደረሰው ግለሰብ ሊገደልና መቀጣጫ ሊሆን ይገባዋል። ይሄንን ነው ልንላችሁ የምንችለው። እባካችሁ የህፃናት መደፈር፣ የህፃናት ሞት፣ የሴቶች ጥቃት
እችን ለመድፈር አይደለም ለማየት እንኳን የምታሳሳ ህፃን ልጅን አፏ ላይ አሸዋ ጨምሮባት አስገድዶ ደፍሯት፣ ያም አልበቃ ብሎት ሰውነቷን ስጋዋን በምላጭ ቆራርጦ ገሏት ጥሎ በእኔ ላይ የተፈረደው ውሳኔ ትክክል አይደለም ብሎ በይግባኝ ውሳኔውን ለማስነሳት መሞከር እጅግ በጣም ነው የሚያናድደው። እኔም የሴት ልጅ አባት ነኝ፣ እህትም አለችኝ። ሴት ልጆቻችንን እነዚህን ህፃናትን የት ነው ወስደን የምናሳድጋቸው? የት ነው የምንደብቃቸው? የት ወስደን ነው የምናስተምራቸው? ለማንኛውም በህፃን ሄቨን ላይ የተፈጸመው ይህ ዘግናኝ ድርጊት ነገ ሁላችንም ቤት መምጣቱ አይቀርምና በህፃን ሄቨን ላይ ዘግናኝ ድርጊት በፈጸመው ግለሰብ ላይ ለሌሎቹ አስተማሪ ሊሆን የሚችል በቂ ቅጣት እንዲሰጠው እንላለን። ክፉ አረመኔ።
ህፃን ሄቨን ላይ እንደዚህ አይነት አሰቃቂ ጾታዊ ጥቃት ፈጽሞ ህይወቷ እንዳልፍ ያደረገው ግለሰብ ከማረሚያ ቤት አምልጦ እንደነበረ ታውቋል። ይሄ ግለሰብ ማለት ነው። ይህም የታወቀው የባህር ዳር ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ባወጣው መግለጫ ላይ ነው። እና መግለጫው እንዲህ ይላል። ከተማ አስተዳደሩ ጉዳዩን በጥብቅ ለመከታተል ባለው ጽኑ አቋም ክልሉን ባጋጠመው ቀውስ ወንጀለኛው ከማረሚያ ቤት አምልጦ የወጣ መሆኑ እንደታወቀ በልዩ ሁኔታ የጸጥታ ኃይሉ ክትትል እንዲያደርግ አመራር ተሰጥቶ ወንጀለኛው ተይዞ በድጋሚ ወደ ማረሚያ ቤት እንዲገባ ተደርጓል ይላል።
This is a message for the world about Heaven, a sweet 7 years old girl used to live with her single mom in Bahir Dar, Ethiopia. One day, when her mom was away working, a man raped her in unimaginable violence. He poured a sand into her mouth so that she can't scream and choked her till she passed away. When he saw that she had passed away, he tried to cover up his crime by washing away her blood, giving her a bath, and cutting her skin with a blade to make it seem like an accident from a fall while playing. The man was only sentenced to 25 years in prison, and he even has the right to appeal the decision. This punishment seems far too light for the life that Heaven had to endure. We strongly feel that justice must be served for Heaven.
ሚጣዬ በህይወት ኖራ ቢሆን ኖሮ ዛሬ ይህንን በዓል በደስታ ባከበረች ነበር።
አዎ አሁንም ድምጻችን ይሰማ። ያለንበት ሁኔታ እጅግ የሚያሳምና የሀዘን ሁኔታ ላይ ብንሆንም ቅድስት ቤተክርስቲያናችን የምታከብረው የደብረ ታቦርን በዓል በዚህ ስሜት አክብረናል። ምክንያቱም ደግሞ ፍትህ ለህፃን ሄቨን አሁንም እየጠየቅን ስለሆነ ነው። ድምጻችንን አናቆምም፣ ምክንያቱም ፍትህ አሁንም ያስፈልገናልና። ይህ ህዝብ በጣም ብዙ ችግር የተሞላበት ህዝብ ነው። ስለዚህ ፍትህን አሁንም እንጠይቃለን።
እንደዚህ አይነት ስሜት ሆኖ የደብረ ታቦርን በዓል ማክበር እጅግ በጣም ይከብዳል። ምንም ያህል እንኳን ደስተኞች ብንሆን ውስጣችን ግን ሰላምን አላገኘም። ስለዚህ ሰላምን የምትሹ፣ በእውነት በእውነት ልጅ ያላችሁ፣ እህት ያላችሁ፣ በሴት ልጅ አንደበት የማይጨክን በሙሉ ፍትህ ለሄቨን እያላችሁ comment ላይ አስቀምጡ።
ሲቀጥል ደግሞ አባቶቻችን አሁንም ድምጻችሁን እንፈልጋለን። ይህን ተግባር ይወገዝልን። የትኛውም የሃይማኖት ተቋም ይህንን ጉዳይ ጥብቅ ሊያወግዘው ይገባልና አሁንም ድምጻችን
እናቷን የረገጥኳት። ህፃኗማ ምን ታውቃለች? ሜዳ ላይ እኮ ባሸዋ አቅመው የገደሏት ልጅ። በጣም አዝናለሁ። ወዲያውም እኔ ይቅርታ ብዬ ወደ አይታችኋል፣ ወደ ገዳዩ ነው ነው አይደል? እንደውም የዕለቱን አጀንዳ ትተን ለእሷ ነው 4 ሰዓት ሙሉ የሰራው። ግን ያንን ነገር አይቆርጡላችሁም። መጀመሪያ የተናገርኩት ስገባ ያን ይዘው ነው የመጡላችሁ።
ለምን እናንተ ግን አታስተናብሩም ሰዎች? እኔ ያን መናገርም የለብኝም። ጥፋቱ ትልቁ እኔ ነኝ። ለምን መጀመሪያ መረጋጋት አለብህ። አየህ፣ ተነስተህ ቡናን ጠጥተህ ሻወርን ወስደህ እንደመጣህ ትንሽ ሙዚቃ ከፍተህ ምንድን ነው እዚህ ጋር የሚጻፈው ብሎ አንዱን አስገብቼ ብጠይቅ ነው ይነግረኝ ነበር። ይሄ 100% እኔ ኃላፊነቱን ወስዳለሁ። I'm idiot። ለምን ሳይገባኝ ዝም ብዬ ሁሌም እንደሚቃወሙን መስሎኝ ውጡ፣ አና እናቷም ትደፈር አማቷም ትደፈር እያልኩ የተናገርኩት ስህተት ነበር። ወዲያው ደግሞ ይቅርታ ብያለሁ።
የ5፣ 7ና 9 ዓመት ሶስት ህጻናትን አስገድዶ የደፈረ ግለሰብ በጽኑ እስራት ተቀ
በማዕከላዊ ኢትዮጵያ ክልል በስልጤ ዞን በዳሎቻ ከተማ አስተዳደር ቀበሌ 02 ልዩ ስሙ በርበሬ ተራ ተብሎ በሚጠራው መንደር በውል ባልታወቀ ቀንና ሰዓት ቢላል ወርቂቾ የተባለ ግለሰብ ሶስት ህጻናትን አስገድዶ መድፈሩ መረጋገጡን የስልጤ ዞን ፖሊስ መምሪያ የህዝብ ግንኙነትና ሚዲያ ጉዳዮች ዲቪዥን ኃላፊ ኮማንደር ከድር ኤርጎሻ ለብስራት ሬዲዮና ቴሌቪዥን ተናግረዋል።
ግለሰቡ የግል ተበዳይ የሆኑትን የ5፣ የ7 ዓመትና የ9 ዓመት ዕድሜ የሆናቸውን ሶስት ህጻናት ላይ የግብረ ስጋ ድፍረት ወንጀል መፈጸሙን ኮማንደር ከድር ነግረውናል። የወንጀሉ መፈጸም መረጃ የደረሰው የዳሎቻ ከተማ አስተዳደር ፖሊስ ህጻናቱን ወደ ጤና ተቋም ለሕክምና በመላክ ተጠርጣሪውን በመያዝ አስፈላጊ ነው ያለውን የሰውና የሰነድ ማስረጃ አሰባስቦ ምርመራ አድርጓል ብሏል።
ፖሊስ በምርመራው በግለሰቡ ላይ መዝገብ አደራጅቶ ለከተማ አስተዳደሩ አቃቢ ሕግ ልኳል። አቃቢ ሕግም ከፖሊስ የቀረበለትን መዝገብ በማረጋገጥ ተጠርጣሪው በፈጸመው ባልተገባ መንገድ ስሜቱን ለማርካት በማሰብ ህጻናትን በመድፈር ወንጀል ክስ መስርቶበታል ብለዋል። ክሱ የደረሰው የዳሎቻ ከተማ አስተዳደር መዝገቡን ክስ መርምሮ ከማስረጃ አንጻር በመመዘን በተከሳሽ ላይ የጥፋተኝነት ብይን ሰጥቷል። በዚህም መሰረት የዳሎቻ ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት ሐምሌ 18 ቀን 2016 ዓ.ም በዋለው የወንጀል ችሎት በተከሳሽ ቢላል ወርቂቾ ላይ 16 ዓመት ከ6 ወር ጽኑ እስራት እንዲቀጣ የተወሰነበት መሆኑን የስልጤ ዞን ፖሊስ መምሪያ ህዝብ ግንኙነትና ሚዲያ ጉዳዮች ዲቪዥን ኃላፊ ኮማንደር ከድር ኤርጎሻ ጨምረው ለብስራት ሬዲዮና ቴሌቪዥን ተናግረዋል ሲል የዘገበው በረከት ሞገስ ነው።
ያማረች አገርን መገንባት የሚቻለው ህፃናትንና እናቶችን ደህንነትና ሰላም ሲጠበቅ ብቻ። ህፃናት በየጫካው በየዱሩ እየተደፈሩ በዘግናኝ ሁኔታ እየሞቱ የምትበለጽግና ከፍ የምትል ሀገር ልትኖረን አትችልም። ስለሆነም የፍትህ አካላት ህፃናት እየተደፈሩ የሚሞቱበትን ይሄንን ታሪክ ቀይራችሁ ከዚህ በኋላ የእናቶቻችን፣ የእህቶቻችን፣ የህፃናቶች ተደፍሮ መሞት ይበቃል። ለደፋሪዎች፣ ለገዳዮች ከዚህ በኋላ ስቅላትና ሞት ብቻ እንጠይቃለን። ፍትህ ለህፃን ሄቨን!
ፍትህ ለህፃን ሄቨን!
ፍትህ ለህፃን ሄቨን!
ፍትህ ለህፃን ሄቨን!
ገዳዮች፣ ደፋሪዎች ከዚህ በኋላ የመጨረሻው ፍርድ ሞት ይሁን፣ የህፃናት መደፈር ይቁም፣
ሞት ይሁን። የህፃናት መደፈር ይቁም።
ህፃናት ተደፍሮ የሚሞቱበት ዘመን ይብቃ።
ህፃናት ተደፍሮ የሚሞቱበት ዘመን ይብቃ።
የህግ አካላት፣ የህግ አካላት፣ በህፃናት መደፈር ጉዳይ
የህግ አካላት፣ የህግ አካላት በህፃናት መደፈር ጉዳይ ህጉን እንድታጠብቁ፣ ህጉን እንድታሻሽሉ በህፃናት ደም፣ በእህቶች ደም እንማጸናለን።
ህጉን እንድታጠብቁ፣ ህጉን እንድታሻሽሉ፣ በህፃናት ደም፣ በእህቶች ደም፣ እንማጸናለን፣ ፍትህ፣ ፍትህ፣ በግፍ ለሚገደሉ ህፃናት፣ እህቶች እንላለን።
ፍትህ በግፍ ለሚገደሉ ህፃናት፣ እህቶች እንላለን።
This is a message for the world about Heaven. A sweet 7 years old girl used to live with her single mom in Bahir Dar, Ethiopia. One day, when her mom was away working, a man raped her in unimaginable violence. He poured a sand into her mouth so that she can't scream and choked her till she passed away. When he saw that she had passed away, he tried to cover up his crime by washing away her blood, giving her a bath, and cutting her skin with a blade to make it seem like an accident from a fall while playing. The man was only sentenced to 25 years in prison, and he even has the right to appeal the decision. This punishment seems far too light for the life that Heaven had to endure. We strongly feel that justice must be served for Heaven.